ዋልያስ ጋር አብሮ የሰሩ አሉ። እነ ጋሽ ጥላሁን ገሰሰ አልበም ሰርተዋል። እነ ጋሽ ሙሉቀን።
አዎ፣ ከኛ ጋር እነሱ እንግዲህ ከኛ ጋር ብዙ የሰሩ አሉ። ለምሳሌ ከነ ጥላሁን በፊት አለማየሁ ቦረቦር ከኛ ጋር ተሰርቷል። አበበ ተሰማ ከኛ ጋር 45 እቺ ትንሿ ሸክላ ሁለቱ ሰርተዋል። ከዛ ሙሉቀን ሰርቷል።
ሙሉቀን፣ ጋሽ ሙሉቀን ነው።
አዎ፣ እና ጥላሁን ገሰሰ ከአንድም ሁለት ሾሌ ያነጭ ጠላ ያለበት እሱ ሁሉ ከኛ ጋር የተሰራ ነው።
ጠላ።
አስቴርም ከኛ ጋር የሰራችው አለ።
አስቴር አወቀም ሰርታለች።
አዎ፣ መሐሙድ አህመድ ከኛ ጋር የሰራው አለ። ውብሸትም ፍስሐ፣ ጌታቸው ካሳ፣ እነኚህ ሁሉ ከኛ ጋር ብዙ የሰሩ ሰዎች አሉ።
በጣም ብዙ ስራዎችን ሰርታችሁ ነበረ። በኋላ ላይ ግን አሜሪካን ሄድክ። አሜሪካን ሄደህ ደግሞ ምናልባት ታሪክህን ሳይ ለብዙዎች ትምህርት ትሰጣል የምለው የጋሽ ኃይሉ ታሪክ በታክሲ መንዳት ስራ ላይ ተሰማራህ። እውነት? አዎ። በታክሲ እየነዳህ አንዲት ጋዜጠኛ አገኘችህና እኔ የሰማሁትን ታሪክ ነው ታጣራልኛለህ አንተ። መኪና ውስጥ ታክሲ ውስጥ ሙዚቃ ስትለማመድ አይታ ያን ታሪክ ለህዝብ አቀረበችውና ዝነኛ ያደረገችው ወይም ደግሞ ሰዎች ስላንተ እንዲያስቡ እንዲህ አይነት talent ያለው ትልቅ ሙዚቀኛ እንዴት ከሙያው ባሻገር ይሄን ነገር ያደርጋል፣ በተለይ ታክሲ እየነዳህ ሙዚቃ መለማመድ አስቸጋሪ ስለሆነ በሚል article ጻፈች የሚባል ወሬ ሰምቼ ነበር። እውነት ነው?
እውነት ነው፣ ግን አቀማመጡ ትንሽ ለየት ይላል።
ተዛብቷል።
አዎ ትንሽ አዎ። ለምን ዋናው አሁን እኔን እዚህ ደረጃ ሊያደርሰኝ የቻለ የ Awesome Tapes from Africa የሚል ብራያን ሽምኮቪች የሚባል ሰውዬ እዚህ ለጉብኝት መጥቶ ባህር ዳር የሆነ ሱቅ ገብቶ የኔ ድሮ የሰራሁት ሸሞንሟና የሚባል ሙዚቃ ካሴት ገዝቶ ሄዶ በዛ ነው ያገኘ። ከዛ በኋላ ያ ሙዚቃ በሚወጣበት ጊዜ City Paper የዋሽንግተን ዲሲ ጻፈ፣ የዋሽንግተን ፖስት ጻፉ። የዛን ጊዜ ከ Voice of America አንድ የሆነች የ Voice of America የቴሌቪዥን ፕሮግራም የምታዘጋጅ ሰው እኔ ቤት መጣችና እንደዚሁ interview ስታደርገኝ በመካከል ላይ ፒያኖ ተጫወትልኝ አለች ማለት ነው። ይሄ የምታየው ላይ እና አሁን ፒያኖ ስጫወትላት ሴትዮዋ እንግዲህ ታክሲ ስትነዳ ረዥም ሰዓት መንዳት አለብህ፣ ገንዘብ ለመስራት ማለት ነው።
እንደዚህ ማለት ነው። እሺ። አዎ።
በአጭር ሰዓት ውስጥ ብዙ ገንዘብ አይሰራም። ስለዚህ ከ12 እስከ 13 ሰዓት የምትነዳ ሰውዬ፣ በታክሲ ቢዝነስ ላይ ያለ ሰውዬ እንዴት አድርገህ ነው እንደዚህ መጫወት የቻልከው? ምን ሰዓት ኖሮ ነው የምታጠናው? ስትለኝ እኔ እንኳን መናገር አልፈልግም፣ ግን መኪና ውስጥ keyboard ይዤ እዞራለሁ። በባትሪ የምሰራ keyboard አለችኝ እና ያን በዛ ነው የማጠናው ስላት፣ እንደዚህ አይነትማ ነገር ካለ ለእኔም እንደው እንዲህ አይነት ሰው ማግኘቱ ለራሴም ለ promotion ም ይረዳኛል። ስለዚህ መጥቼ ማንሳት አለብኝ አለች። እኔ ዳላስ airport የ airport ታክሲ ነው የምነዳው እና እዛ መታ ያው እንዴት እንደማጠና ሁሉን ነገር አወሳችና አዘጋጀ ቀረጸችውና አወጣችው።
ቀረጸችዋ።
ከዛ በኋላ ምክንያቱም ሴትዮዋ የደነቃት ምንድን ነው፣ እስከ ዛሬ ድረስ ሙዚቀኞች እኛ የምናውቀው basement ውስጥ የሚያጠኑ ነው።
ቤታቸው ውስጥ እንጂ ታክሲ ውስጥ።
ቤት ውስጥ ታክሲ ውስጥ የሚያጠና ነው።
አንተ ታክሲ ውስጥ የምታጠናው ተሳፋሪ እስኪመጣ ድረስ ነው።
አዎ፣ እኔ እንግዲህ አንድ ሰው አደርስና ስመለስ ወደ ለሚቀጥለው trip ወይ አንድ ሰዓት ወይ እኩል ሰዓት እቀመጣለሁ ማለት ነው። በምቀመጥበት ሰዓት ቁጭ ብዬ አንዳንዱ walk ያደርጋል፣ አንዳንዱ ያነባል፣ አንዳንዱ ሁሉም የራሱ ፍላጎት ያደርጋል፣ አንዳንዱ ቁጭ ብሎ ይጫወታል።
አንተ
ስለዚህ እኔ ደግሞ keyboard ኤን ከ trunk ውስጥ አወጣና በኋላ ወንበር ላይ ቁጭ ብዬ አጠናለሁ ማለት ነው።
wow።
እና ከዛ በኋላ ይሄ ነገር እንደዚህ አይነት ነገር የሚፈጠር ከየት እንደሆነ ማወቅ ስለምትፈልግ ያንን አደረገች። በዛው ምክንያት የዋሽንግተን ዲሲ የታክሲ association የሚባል አለ። የእነሱ የራሳቸው radio station አለ። እነሱ ደግሞ እንደዚህ አይነት ለካ አካባቢያችን ላይ ለካ እንደዚህ አይነት ለራሱ time ኡን ሰጥቶ ሙዚቃ የሚያጠና ታክሲ የሚነዳ ሰው መኖሩን አናውቅም ብለው የእነሱ ደግሞ እንደገና ለሌላ interview መጡ ማለት። ከዛ ሁሉም በቃ ቀጠለ።
ተቀጣጠለ ተቀጣጠለ። አሁን በቃ በማኔጀር የምትንቀሳቀስ ተፈልገህ የማትገኝ ሙዚቀኛ ሆነሃል።
አይ እሱ ላይ እንኳን ብዙም አይደለም፣ ግን
በያው አሁን አውሮፓ፣ አሜሪካ የተለያዩ ቦታዎች ላይ ኮንሰርት ትሰጣለህ።
ብዙ ኮንሰርት እሰጣለሁ። ምክንያቱም እኔ ማኔጀሮች አሉኝ። ኒውዮርክ አንድ agent አለኝ።
እና ባንዶች ደግሞ ነጮችና እዛው ከኒውዮርክ ሙዚቀኞች ደግሞ ከአብሮኝ የሚሰሩ አሉ። ሰባት ነን። Europe ደግሞ አንድ ሌላ በርሊን ጀርመን ውስጥ ደግሞ እንደዚሁ agent አለኝ። እዛ ደግሞ trio ሆነን እንሰራለን።
አይ
በየቦታው ነው አሁን የምሰራው ማለት ነው።
ብዙ ጊዜ አሁን እዚህ ዝነኛ የነበሩ ሰዎች እንዳንተ አሁን በሙዚቃው ዓለም የነበሩ ታክሲ የሚነዱ ወይም ደግሞ በትራንስፖርት ዘርፉ ላይ የተሰማሩ ብዙ ሰዎች አሉ አሜሪካን። ያው እንግዲህ በዚህ ሀገር ኑሮ ሙያ የማትሰማራበት የተለያዩ ምክንያቶች ይኖራሉ አሜሪካን። እንደውም አንድ ስሙን የማልጠራው በጣም ታዋቂ ዘፋኝ አሜሪካን ሀገር ውስጥ ታክሲ ይነዳል። ስሙን አልነግራችሁም እና የሆኑ ልጆች ከኢትዮጵያ ሄደው ያዩታል። ሲያዩት እንዴ አሉ። በቃ ስሙን ጠርተው እንዴ ታክሲ ይነዳል ምን ነው ምናምን አሉት። ከዛ ቀና ብሎ አያቸው። እኔን ነው? አዎ አንተ እናውቅሃለን እኮ ታዋቂ ዘፋኝ አይደለ እንደ ኢትዮጵያ ታክሲ ትነዳለህ ሲሉት አነሰ ባስ ልንዳ። ሙያ ክብር ነው። የትኛውም ሙያ ይከበራል። እና አሁን ብዙ ኢትዮጵያም ውስጥ ሊሆን ይችላል ወይ አሜሪካንም ሊሆን ይችላል በተለያየ የታክሲ ስራ ላይ ይኖራሉ። ግን ሰው እስኪመጣ ያለችዋን ሰዓት ባልባሌ የሚያጠፉ አሉና ለእነሱ ምን ምክር አለ ከአንተ ልምድ?
እኔም የምመክረው ምንድን ነው፣ አንድ ሰው ለሚወደው ነገር ወይንም ስሜቱ ላስገደደው ነገር፣ መሆን እፈልጋለሁ ለሚለው ነገር ያንን እዛ ደረጃ ለመድረስ ብዙ ነገር ያጋጥማል። ለምሳሌ እኔ እዚህ ሀገር ሆኜ ከዋልያስ ባንድ ጋር ከመሄዴ በፊት almost በየቀኑ ነው ሂልተንም ዋቢሸበሌም ቬነስ ክለብም በየጊዜው ነው የምንጫወተው እና ሌላ ስራ አንሰራም፣ ሙዚቃ ብቻ ነው የምንሰራው።
እሺ።
ግን ወደ ውጭ ስትወጣ እንዲህ አይነት ነገር በሚመጣ ጊዜ ሙዚቃውንም ሌላውንም ስራ መስራት የስራ ትንሽ የለውም።
እስካመጣ ድረስ።
እስካመጣ ድረስ ዋናው ምንድን ነው፣ ያ የምትፈልገውን ነገር እስክታገኝ ድረስ ዝም ብለህ ቁጭ ብለህ ብታየው አታገኘውም። ስለዚህ እዛ ለመድረስ ደግሞ ምን ያስፈልጋል? ገንዘብ እርዳታ ያስፈልግሃል። ዝም ብሎ ቁጭ ብሎ ከሰማይ ላይ የሚወርድ ነገር የለም። Point ኡ ምንድን ነው? በስራ አለማፈር። እኔ ብዙ አይነት ስራ ሰርቻለሁ። የታክሲው ገኖ ተወራ እንጂ እኔ ብዙ አይነት ስራ ሰርቻለሁ።
ለምሳሌ እንደው?
ለምሳሌ ከዋልያስ ባንድ ከቀረሁ በኋላ busboy ሆኜ ሰርቻለሁ።
ምን ማለት ነው?
Busboy ማለት ይሄ ሬስቶራንት ውስጥ ሳህን ተሸክመው ወስደህ ማጠብ።
ኦ።
አልቆየሁበትም፣ ሰርቻለሁ።
እሺ።
ምን bartender ሆኜ ሰርቻለሁ።
Bartender ያው መጠጥ መቀመም ምናምን ምናምን።
አዎ፣ እሱ ሰርቻለሁ።
ኦ።
Night club ውስጥ ደግሞ እንዲሁ ከኔ ጓደኞች ጋር ሞገስ ሀብቴና እኔ ሳክስፎን የሚጫወተው እና ታምሮ አየለ bass የሚጫወተው night club ከፍተን ደግሞ night club ኡን ደግሞ በየተራ manage አድርገን ሰርተናል። ዋናው ምንድን ነው? ከዚህ ከሀገር ከወጣ አንድ ሰው ያንን ነገር የዛን አገር system ውስጥ መግባት አለበት። አዲስ አበባ ሆኜ እኔ ትልቅ ሙዚቀኛ ነኝ፣ ክራባቴን አስሬ እንዲህ ብዬ እንደዚህ ብዬ እዛ ብላቸው ስለ እኔ ማንም ሰው ጉዳይ አይደለም። ዋናው ምንድን ነው? የክፍያዬን፣ የቤት ኪራዬን፣ የመኪናም ካለኝ የመኪና ምኑም ነገር ብቻ መክፈል አለበት እንጂ እንደዚህ እንደዚህ ብትል ስለ ሀገርህ ብታወራ እነሱ ቢፈልጉት ገንዘባቸው ነው።
ኢንሹራንሷ።
ከየትም አምጣው።
ምን አዎ አንድ ሰው ምንም ይስራ ዋናው ገንዘቡ ነው ነው።
ዋናው ራስህን ማሸነፍ።
ስለዚህ አሁን ኢትዮጵያ ውስጥ አሁን ከነጋሽ ጥላሁን ጋር የሰራ፣ ከነአስቴር አወቀ ጋር ሙዚቃ ያቀናበርክ፣ ዋልያስ ባንድ ትልቅ ባንድ ነው። ሮሃ ባንድ፣ ዋልያስ ባንድ፣ ዳዲሞስ የተባለ የሚጠራ ስም እና የዛ አባል ሆነ ዋና ሰው ሆነ ከሄድክ በኋላ እዛ ዝቅ ብሎ መገኘቱ ወይም ደግሞ እዚህ ከነበረው ክብር ማማ ላይ መውረዱ በጊዜው የፈጠረብህ ስሜት ምን ነበር?
ምንም አልፈጠረብኝ። ይልቅ አንድ የማይረሳኝ part ምንድን ነው፣ እንደቀረሁ የስራ ፈቃድ አልነበረኝም እና የዛን ጊዜ ምን ተፈጠረ?
እሺ።
አንድ ጓደኛዬ እንደው አንድ one bedroom ለቀውልኝ ሄዱ ወደ ሌላ state ማለት ነው።
እሺ።
የዛን ጊዜ የቀረሁ አካባቢ ነው፣ ጓደኛም ብዙም እስከዚህ የለም። አንድ ምሽት አስታውሳለሁ። እኔ የኖርኩት እዚህ ከ family ጋር ነው፣ ከእናቴ ከእህቶች ከምናምን ጋር ነው፣ በብዙ ቤተሰቦች ጋር ነው የኖርኩት። ብቻ እንቁላል ጠብሼ አላውቅም።
ምግብ።
እና እዛ ባዶ ቤት ውስጥ ቲቪ የለም። አንድ የሆነች ይህችን የምታክል ሬዲዮ ብቻ አለችኝ። የዛን ጊዜ ገብርኤል ምስክሬ ነው፣ አለቀስኩ። ልክ ከዛም በኋላ ቆረጥኩ። በቃ እንደማልመለስ ሳውቅ በቃ የሚፈለገው ውስጥ እንትን ውስጥ ገባሁ ማለት ነው። ስለዚህ ትንሽ ትንሽ፣ ብዙም አይደለም።
ስለዚህ አሁን ታበስላለህ?
አሁን ግን እንደው ትንሽ ባዶ ቤት ውስጥ ቢዘጋብህ በረሃብ አትሞትም።
አይ የለም፣ ያማ አለፈ እኮ።
አሁን ቀረ
እንደው ለነገሩ ለጨዋታ ያህል ከሀገር ስትወጣ ችግር ያጋጥመሃል። የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ፣ ብዙ ነገር። እንደው አንዳንዴ ብዙ ሰዎች እኮ ውጭ ወጥተው ትንሽ ለቀቅ የሚያደርጉም አሉ።
ማለት
በቃ ትንሽ መዘባረቅ ይጀምራሉ። ኑሮውን መጋፈጥ የማይችል ሰው አለ። በተፈጥሮ አንዳንድ ሰው አለ ይደነግጣል።
መንፈሰስስ
እና እንደዛ መሆን የለበትም ባይ ነኝ።
እንደው አሁን እዛ የሚሰራውን ስራ በተወሰነ መጠን እዚህ ብንሰራ፣ ማለት አሁን እዚህ አበሻ በደንብ ሁሉን ነገር የሚሰራው ሲወጣ ነው ይባላል። ለምንድን ነው እዚህ ግን የማንሰራው? ምን ይመስልሃል?
ይሄ ትንሽ ለእኔም ከበድ ያለ መልስ ነው። ጥያቄውም ከበድ ይላል። እኔ ግን እንደሚመስለኝ የአሁኑ generation ከኛ generation ለየት ያለ ነው። በእኛ generation ጊዜ እውነቱን ለመናገር ስራ ይናቃል፣ profession ይናቃል። እኔ ሙዚቃ በጀመርንበት ጊዜ የሴት ጓደኛ እንኳን ይዞ ለመታየት ይከብደናል። ለምን ቤተሰቡ ያ ቤተሰብ ሙዚቀኛ እንኳን አይሉንም፣ አዝማሪ ነው የምንባለው። ማሲንቆ የሚምታ፣ አኮርዲዮን የሚጫወት፣ ምንም ይደብድብ ይዝፈንም አዝማሪ ነው። ከበሮ የሚጫወት አዝማሪ ነው። ሳክስፎን የሚጫወት አዝማሪ ነው።
ይዝፈንም አዝማ ሁሉም።
ምንም ሁሉ ነገር አዝማሪ ነው። እና ያ ስም እንደ ንቀት ነው የሚታየው እና በዛ ምክንያት ብዙ ችግር ያጋጥማል። በሌላም በኩል ደግሞ ስትሄድ ለምሳሌ ቀጥቃጭ የሚባል አለ፣ ምናምን የተለያየ ስም ያለው ስራ አለ እና ያንን ላለመስራት ሰው የሰውን አፍ በመፍራት ምክንያት ብዙ ነገሮች ማድረስ ሲገባን ትንሽ ተጎትተናል። አሁን እንዳየሁት ግን የአሁኑ ትውልድ የኛ አይነት ትውልድ አይደለም። ሙዚቃ እንደምታወት ነው እንግዲህ ምንም ምስክርነት አልፈልግም። ስለዚህ ያለው
ስለዚህ አሁን በፊት ከነበረው ትውልድ የአሁኑ ትውልድ ለስራ ክብር አለው እያልከኝ ነው?
አዎ እንዳየሁት አዎ ለስራ ክብር አለው። ጥሩ ሁኔታ ነው ያለው። በዚሁ መቀጠል ነው።
መሰደዴ ጠቅሞኛል ትላለህ?
መሰደዴ ጠቅሞኛል። ምክንያቱም የስራን እና የተለያዩ ነገሮችን እንዳመዛዝን ከኢትዮጵያ ከሀገሬና ከውጭ ሀገር ጋር ያለው ልዩነቱን ለማወቅ እንዲረዳኝ ብዙ ነገር አስተምሮኛል። ያም ያስተማረኝ ጉዳይ ደግሞ ለመጥፎ ሳይሆን ለጥሩ ነገር ነው ብዬ አስባለሁ።
ምናልባት አሁን ይሄ መልስህን ቤት ሆኖ የሚመለከት ሰው አሃ መሰደድ ለካ ጥቅም አለው ቢል ተሰደዱ ትላለህ?
ተሰደዱ ብዬ አልመክርም።
ተሰደዱ አትልም።
አይደለም መሰደድ በሰው በሚፈልገው አይነት መንገድ ይሄድ እንጂ ዝም ብሎ መሰደድም አንድ አንድ ጊዜ አደጋ አለው። ለብዙ መጥፎ ነገር የሚያጋጥምበት ጊዜ አለ። አሁን ለምሳሌ የስራ ፈቃድ የማይገኝበት ጊዜ አለ። አንድ ሰው ስራ ፈልጎ ስራ ፈቃድ ካላገኘ መስራት የለበትም። እዛም ሄዶ የሰው ሸክም ነው የሚሆነው። ስለዚህ ዝም ብሎ ተሰደዱ እኔ በበኩሌ ካፌም አይወጣም።
አሁን እንግዲህ ከትላልቅ ሙዚቀኞች ጋር ሙዚቃ ስራ ታቀርባለህ። ያንተን ስራ ያንተን አድናቂዎች ለማሰብ ኢትዮጵያ ውስጥ ኮንሰርት አላሰብክም? ምክንያቱም አሁን ውጭ የሚታበድልህ ሙዚቀኛ ነህ።
አሁን እንግዲህ ይሄን ነገር እንዴት ነው የምሰራው? እኔ በራሴ ከሰዎች ጋር የምነጋገረው ስራ አይደለም፣ በ agent ኦቹ ነው። Agent ኦቹ አሁን ባለፈው ጊዜ ትንሽ ጠቅሰውልኝ ነበረ። ምናልባት እዚህ ኮንሰርት እናዘጋጃለን ብለዋል። መቼ እንደሆነ ግን አላውቅም።
አሁን ከድሮቹ ዋሊያስ አባላት ጋር ትገናኛለህ?
አዎ እንገናኛለን። እዛ እዚህም አሁን ለምሳሌ ዮሐንስ ተኮላ ትራምፔት ተጫዋቹ ጋር እሱ እንደውም ከእሱ ጋር ነው ያለሁት።
ትራምፔታ።
ግርማ በየነ አለ። በቀደም ባለፈው ጊዜም በስልክ ሁሉ ተገናኝተን እንገናኛለን። ተማረም እንገናኛለን ሁላችንም እዛም አሜሪካም ያሉትም እዚህም ያሉትም እንገናኛለን።
እና የድሮውን ዋሊያስ በአዲስ መልክ የማዋቀር ሀሳብ የለም ወይንስ በቃ ተገንጥለህ አንተ በነጮቹ ዓለም ላይ ነው በቃ ወደዚህ ማሰብ አትፈልግም?
አብሮ የመሰብሰቡ ነገር ሁላችንም ጭንቅላት ውስጥ አለ። ግን ምንድነው ያለው ችግር አሁን በአሁኑ ጊዜ አንደኛ ሁሉም ሙዚቀኛ በሙዚቃ ዓለም ውስጥ አይደለም ያለው። ግማሹ በሌላ ቢዝነስ ውስጥ ገብተዋል፣ ግማሹ የተለያየ ኑሮ ጀምሯል። እና ቢሆን ደስ ይለኛል፣ ግን የሚሆን አይመስለኝም። ቢሆን ደስ ይለኛል።
የእናንተን ዘመን አስበው አሁን የሚወጡትን ዘፈኖች አስብና እስኪ እንደ አንድ ሙዚቀኛ ሁለቱን አነጻጽርልኝ። ሙዚቃ በእርግጥ ደረጃውን ጠብቆ አድጓል ወይስ በእናንተ ዘመን ነበር እድገቱ ጥሩ የነበረው?
የሙዚቃ እድገቱ አንድ መጠቀስ ያለበት ምንድን ነው? ሙዚቃን እውነተኛው ነገር ለመነጋገር ከተፈለገ የእኛ generation ነው ኢትዮጵያ ሙዚቃ የቀየረው። ምክንያቱም በእኛ ጊዜ እንግዲህ ከኛ በፊት የነበሩት ሙዚቀኞች ይሄ ለምሳሌ ክብር ዘበኛ፣ ጦር ሰራዊት፣ ብሔራዊ ቲያትር ትልቅ ባንድ ነው የነበረው። እኛ ስንመጣ ይሄ ትንሽ ሆኖ የመስራት፣ አምስት ሰው ሆኖ ስድስት ሰው ሆኖ የመስራት ነገር እኛ ነን ያመጣነው እና ያ እድገት እየቀጠለ እየቀጠለ ሄደ። ለምን እኛ እንትን አለን፣ ውድድር አለብን። በየ night club ኡ በምትጫወትበት ጊዜ እዚህ ጋር አንድ ባንድ አለ፣ እዚህ ጋር አንድ ባንድ አለ። ውድድሩ አለ።
ውድድር ነበር።
አዎ፣ በውድድሩ ላይ ምንድን ነው የምናደርገው? እኛ እንግዲህ አሁን ለምሳሌ አስታውሳለሁ ዋልያስ ባንድ በአጠቃላይ የውጭ ሙዚቃ ይሄ የ western ሙዚቃ አዲስ ሸክላ ወጣ ከተባለ ዋልያስ ባንድ ጋር ነው የሚገኘው። እና በዛን ጊዜ የነበረው ትውልድ ያንን ሙዚቃ እኛ ጋር ሰፍቶ ይመጣል። አሁን እኛ ምን እናደርጋለን? እንግዲህ አንዳንድ ጊዜ የኢትዮጵያ ሙዚቃዎች የተመረጡ ሙዚቃዎች እናወጣና ልክ በዛ አይነት standard arrange እናደርጋቸውና እንጫወታቸዋለን ማለት ነው። ያ ነው አሁን እንግዲህ እየተቀየረ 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 የመጣው ይሄ ነው። ይሄ ማለት ግን የኢትዮጵያ ሙዚቃ ላይ ሌሎቹ ለውጥ አላመጡም ማለት አይደለም። አምጥተዋል። ሁሉም በየቦታው አምጥተዋል። ክብር ዘበኛ አምጥተዋል። ጦር ሰራዊት አምጥተዋል። እያንዳንዱ የነበረው ሙዚቀኛ የራሱን ችሎታ ለኢትዮጵያ ሙዚቃ መሻሻል አቅርቧል። ይሄድ ይሄድና በአሁኑ ጊዜ እንዳልኩት ያ cycle ነው የአሁኑን የሙዚቀኞች ይዞ ያለው እኔ እንደማውቀው እንዳየሁት ማለት ነው ወይንም እንደሰማሁት። ስለዚህ የአሁኑ ደረጃ ላይ ሁለት ነገር ነው የማየው። አንዱ ሙዚቃው ተቀይሯል። ምክንያቱም የተቀየረበት አንዱ ዋናው ምክንያት ቴክኖሎጂ ነው። በእኛ ጊዜ ቴክኖሎጂ የለም። ፒያኖ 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 ነው የምትደበድበው። አኮርዲዮን ከሆነ አኮርዲዮን ነው የምትጎተተው። አሁን ሁሉ ነገር ቀሏል።
ቀለል ብሏል።
በቃ ሁሉ ነገር ኤሌክትሮኒክስ ነው። አንዱን ነገር ትከተዋለህ፣ ይጫወትልሃል ምናምን ነው እና ያ ለውጥ አለው። በ arrangement ደረጃም ስታስበው አሁን ብዙ ሙዚቃዎች የምሰማቸው አሉ። ብዙዎቹ ሙዚቃዎች arrange የሚደረጉት በ computerized በሆነ system ነው የሚደረጉት። አንዳንድ ጊዜ ጥሩ ነው ቴክኖሎጂ መከተል፣ ግን ደግሞ ትንሽ live ሰው አስገብቶ ማሰራት ደግሞ የበለጠ ጥሩ ነው።
ስለዚህ
ለምን አንደኛ በአሁኑ አንድ ሰሞን ያ style ነበር፣ በ Europe ም በየትም ቦታ በአሜሪካም style ነበር። አሁን እንግዲህ እየቀረ አሁን ያ የማሽን ስራ እየቀረ አሁን live ነው ሰው የሚፈልገው። አሁን ለምሳሌ ብትሆን እኔ ኦርጋን እጫወታለሁ። እንግዲህ የምታወቀው በኦርጋን መጫወት ነው። አሁን በየሀገሩ show ስሰራ እንግዲህ variety አለኝ። አኮርዲዮን አለ፣ ኦርጋን አለ፣ ፒያኖ አለ፣ ምናምን አለ እና በዛ ጊዜ ልክ አኮርዲዮኑ ሳነሳው ነው ሰው የሚጮኸው እና ነጮቹ ራሳቸው ይደንቁኛል። ያ የተረሳ መሳሪያ ስለሆነ አሁን manual ነው የምንጎትተው። የኦርጋን ኦርጋን ውስጥ የአኮርዲዮን sound አለ፣ በእሱ መጫወት ትችላለህ።
አዎ
ግን ምንም ይሁን ምንም ይሁን የድሮ የሰው የሚጎትተው ነው ሰው የሚፈልገው።
የድሮውን ነገር በቃ አሁን እንደውም ፋሽን ሆኗል አኮርዲዮን እንደገና እንደ አዲስ እድሜ ለእናንተ
አዎ እንደገና። አዎ። ስለዚህ ምን ለማለት ፈልጌ ነው፣ ብዙ ጊዜ ለሙዚቀኞችም ሆነ እንደኔ profession ላላቸው ሰዎች የምመክረው ምንድን ነው፣ የኢትዮጵያ ሙዚቃ እየተቀየረ ነው። አዎ፣ ግን አንዳንድ ጊዜ ደግሞ ወደ real ወደ ሰዎች መመለሱ የበለጠ ጥሩ ነው። አንደኛ ስራ ይፈጥራል።
ሙሉ ባንድ መስራቱ፣
አዎ ስራ ይፈጥራል። የ keyboard trumpet ከማድረግ አንድ trumpet ቀጥሮ ማሰራት ለዛ ሰው ስራ ተፈጠረ ማለት ነው።
ሁለተኛ ደግሞ natural የሆነ organic
ስለዚህ ሁለተኛ አዎ natural ነው። ምክንያቱም ብዙ ገለጻ ማድረግ ይቻላል፣ ግን እድገቱ እያደገ ነው።
ሰዓቱ እንዳይ
ብቻ በዚህ ይቀጥል።
አስታመህ ነግረኸኛል። በጣም ከልብ ነው የማመሰግነው። ምን ያህል ቆያለህ አሁን ኢትዮጵያ ውስጥ?
እኔ ወደ ከ2 ሳምንት በኋላ አሁን ቁልቢ ሄድና ከቁልቢ ሳምንት ወደ እመለሳለሁ።
ስለት ነበረህ እንዴ? መጣሁ ለቁልቢ ነው አሉኝ።
እኔ ቁልቢ ገብርኤል ለእኔ ስለት አያስፈልገውም። አብሮ አደጌ ያሳደገኝ ባመቸኝ ጊዜ እሱም ያውቀዋል፣ እኔም አውቀዋለሁ።
ትመጣለህ፣ ሄደህ ትደርሳለህ።
እመጣለሁ ማለት ነው።
ያው እንግዲህ ከቁልቢው በፊት ያዝ አድርጌ ያለውና አኮርዲዮን በጣም ነጮች ያብዳሉ፣ በተለይ ብለኸኛል ሲያዩት ገና። እዚህም ከተዘጋጀ ምናልባት ከሀበሻ ባንድ ጋር አንድ ነገር ብናይ አሪፍ ነበረ ጋሽ ኃይሉ።
እሺ አደርጋለሁ። የማመሰግናቸው ሰዎች አሉ። አንደኛ ቸሩ ፈጣሪ አምላክን እዚህ ላደረሰኝ ትልቅ ምስጋና አቀርባለሁ። ሁለተኛ ለኢትዮጵያ ሕዝብ የኔ ሙዚቃ እየሰማ ለዚህ ላደረሰኝ ሕዝብ፣ ዛሬ እንደዚህ ቁጭ ብዬ ለመጠየቅ ላበቃኝ ሕዝብ ትልቅ ምስጋና አለኝ፣ አክብሮት አለኝ። ከዛ በተረፈ እንግዲህ ለዚህ ሁሉ ደግሞ መቼም እግዚአብሔር አዞት ነው። ብራያን ሽምኮቪስ የሚባለው ይህንን ካሴት ወስዶ በዓለም ላይ እንዲሰማ ላደረገው ለሱ ትልቅ ምስጋና አቀርባለሁ።
እንዲሰማ እንዲታወቅ ላደረገው
እንዲሁም ለሌላው agent ኤ ደግሞ መቼም ጓደኞቹ ነጭ ሀበሻ ሊኖር ይችላል፣ ሊነግሩት ይችላሉ። ክሪስቶፈር ሊንደር የሚባል በርሊን ውስጥ ያለው የ Europe ን ጠቅላላ show ለሚያዘጋጅልኝ ሰው ምስጋና አቀርባለሁ። በጣም ደግሞ ከሁሉ በፊት ደግሞ ከዚህ በኋላ ደግሞ ዋሊያስ ባንድ ለእኔ ትልቅ ባለውለተኛ ነው። ስለዚህ የዋሊያስ ባንዶች ከኔ ጋር መስራት፣ እኔ ከእነሱ ጋር መስራት ለዚህ ላበቃን ትልቅ ስም ዋሊያስ ባንድን አመሰግናለሁ። የዳህላክ ባንዶችም ጋር ወደ ሀረር ጉዞ የሚባል የነ ሙሉቀን ባንድ የነበረው ማለት ነው። ከእነሱ ጋር ሁሉ አንድ ወደ ሀረር ጉዞና ሌላ አንድ ደግሞ የአብዮት የአምስተኛው አብዮት በዓል ጊዜ የተዘጋጀ ሙዚቃ ሰርቻለሁ እና እነሱንም እንደዚሁ አመሰግናለሁ። በአጠቃላይ ከኔ ጋር የሰሩትን ሙዚቀኞች፣ እኔን ከእንደዚህ ደረጃ ላይ ላደረሱ ሙዚቀኞች ትልቅ ምስጋና አለኝ። አመሰግናለሁ።
አሁን የሙሉ ጊዜ ሙዚቀኛ ነው ወይንስ ታክሲዋንም ትነዳለህ?
አሁንም እነዳለሁ። መንዳቱን ብቻ አይደለም፣ አሁንም መኪና ውስጥ keyboard ኡን አጠናለሁ።
Wow! ይሄ ደግሞ በጣም አስደሳች።